በል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሞብላላ ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? ከኔ ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው ማለት ነው። እስኪ እንግዲህ ዛሬ ደግሞ ከሀዘን ከለቅሶ ወጣ ብለን ወደ ፍትፍታ ዙረናል ማለት ነው። ያው ፍትፈታ አይደለም በነገራችን ላይ እውነትና ሀቅ ነገር ነው ማለት ነው። ኢንሻአላህ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። እንግዲህ ያው ብዙዎቻችን ከረጅም ዓመት በፊት የምናውቃቸው ኢክራምና ኢሳም ማለት ነው። ብዙ ተከታይ ብዙ ወዳጅ ያላቸው ዩቲዩበሮች ናቸው። ከዩቲዩብ አልፎ ደግሞ በቲክቶክ ነው እንግዲህ መጀመሪያ ሁላችንም አብዛኛው ሰው ማለት ይቻላል በቲክቶክ ነው ታዋቂ የሆኑት። ከቲክቶክ ወደ ዩቲዩብ ነው የመጡት ማለት ነው እንግዲህ። እና እንደሚታወቀው ኢክራም እና ኢሳም እስካሁን ድረስ ባለትዳር እንዳልሆኑ ፍቅረኛሞችም እንዳልሆኑ ነው እንግዲህ ብዙ ሰው የሚያውቀው። በተለያዩ መድረኮች እና በተለያዩ interview ላይ ራሱ እኛ ፍቅረኛሞች አይደለንም፣ ስራ ነው እንጂ አብረን የምንሰራው ከእህትና ከወንድምነት ወይም ደግሞ አብሮ ከመስራት የዘለለ ምንም አይነት ግንኙነት የለንም እያሉ ሲናገሩ ነበረ። እኛም እንግዲህ commentator ኦች በተለይ ማለት ነው መቼም የራሷ እያረረ የሰው ታማስላለች ነው የሚባለው። ብዙ ጊዜ የራሳችን እያረረ ስለ ሰው እናወራለን ማለት ነው። እና እንደዚሁም አብረን የምናያቸውን ዩቲዩበሮች የሚሆኑ ቲክቶከሮች በቃ ተጋቡ፣ አብራችሁ ሁኑ በማለት ስናጋባ፣ ስናፋታ፣ ስናለያይ እንውላለን ማለት ነው። እና ከነዚህ መካከል እንግዲህ በዋነኝነት ኢክራምና ኢሳም ናቸው ማለት ነው። እንዲሁም ቅርብ ጊዜ ማነው እሱ የታገቢኛለሽ ጥያቄ ጠይቋት የታገቢኛለሽ ጥያቄውን ሳትቀበል ስትቀር ምክንያትሽ ምንድን ነው ብሎ ሲጠይቃት ምክንያቷ እሱ በቃ ይሄን ያህል ጊዜ ሲኖሩ እንደሚያፈቅራት እንደሚወዳት ስላልገለጸላት እሷ ከሌላ ጋር የፍቅር ግንኙነት እንዳላት እንዲሁም ወደ ውጭ ሊወስዳት process እንደጨረሰና ወደ ውጭ ልትሄድ እንደሆነ ነበረ የተናገረችው ማለት ነው። ያው እንግዲህ እስካሁን ድረስ ትሄዳለችምም አትሄድምምም በቃ እስከ ዛሬ እንደዚህ ሳንል እያሉ በተለያየ ርዕስና በተለያየ ነገሮች ላይ እየመጡ ነው ማለት ነው። እንግዲህ commentator ኦችም ተጋቡ፣ አንቺም አትሄጂ ሌላ አታግቢ እያሉ ብዙ አስተሳሰቦችን እና አስተያየቶችን ይሰጣሉ ማለት ነው። እውነታው ግን እውነታው ማለት ነው እውነታው እውነት ኢክራምና ኢሳም እነሱ እንደሚሉት ምንም አይነት ግንኙነት የላቸውም ከእህትና ከወንድምነት አብሮ ከመስራት ውጭ ወይስ ደግሞ ትክክለኛ ባልና ሚስት ናቸው የሚለውን ነገር እንግዲህ እናወራበታለን ማለት ነው። እና ታስታውስ ከሆነ ፍቅርና ፉአድ ማለት ነው። ፍቅርና ፉአድ ያው ሁሉም ሰው ያውቃቸዋል። እነሱ ራሱ ሰሞኑን በአንድ ርዕስ መጥተው ነበረ። እነሱ ይሄን ያክል ጊዜ ያው ፍቅረኛሞች እንደሆኑ እናውቃለን፣ ነገር ግን ልጅ እንዳላቸው አናውቅም ነበረ ማለት ነው። በመሰረቱ እኔ በእነሱ በልጆች አልፈርድም። ምክንያቱም አብዛኛው ሰው ይሆናል አይደለ የሚሰጠው ግምት ወይም ደግሞ በቃ አምኖ ያለመቀበል ችግር ነው እንጂ ምናልባት ወደኋላ መለስ ብላችሁ የበፊት ቪዲዮአቸውን ካያችሁ ስታረግዝም አርግዣለሁ ብላ መታ ነበረ። እንዲሁም ደግሞ ልጅ አለንም ብለው የሆነ ሰዓት በቪዲዮ ወጥተው ነበረ። ነገር ግን ያው ታውቃላችሁ በሰዓት ማን ውሸት እንደሚያወራ ማን እውነት እንደሚያወራ prank ይሁን አይሁን እንኳን ይሄን በመውለድ በመለያየት በምን አይደለም ዛሬ ላይ ሳይታመሙ ራሱ ታመናል እያሉ ሆስፒታል ገብተው በቃ ልክ ከባድ ህመም የደረሰባቸው በቃ የታመሙ አስመስለው እየወጡ ስለሆነ በነገራችን ላይ አንዳንዴ ይሄ prank የሚባል ነገር ህይወታችሁ ቢጠፋ ራሱ prank ነው በማለት ሁሉም ሰው ረግጧችሁና ትቷችሁ ያልፋል። የእውነትና የሆነ የምር የሆነ ነገር ቢደርስ እንኳ ከምሩ ለችግራችሁ የሚደርስላችሁ ሰው የለምና አብዛኛው እንግዲህ ቡታጀራ ዩቲዩበሮች የምናውቃቸው በእንትን ነው፣ በማስመሰል ወይም ደግሞ በውሸት prank ሲደራረጉ፣ prank ሲያደርጉ ነው። እና ያው አብዛኛው ሰው ልጅ አለን ወይም ደግሞ ነፍሰ ጡር ነኝ ብላ በመጣችበት ሰዓት ሁሉም ሰው ውሸት ነው፣ prank ነው በማለት ያን ያክል አልተቀበላቸውም ነበር። እና ያው እነሱም እንግዲህ ከዛ ወዲህ እንትን አላሉ፣ መልሰው አልወጡም ማለት ነው። አሁንም ላይ እንግዲህ ስለተጣሉ መሰለኝ እውነቱ የወጣው። ያው በመሀል አንዳንዴ ክፍተት ሲፈጠር ዝም ተብሎ ተችሎ የኖረ ሚስጥር ራሱ እንደ አዲስ ይወጣልና እነሱም እንግዲህ አሁን ሲጣሉ ነው የምር ልጅ እንዳላቸው ያወጧት ማለት ነው። በመሀል አለመግባባት ሲፈጠር እና አብዛኛው ዩቲዩበሮች የሚያሳዩት ትክክለኛ ህይወታቸውን የሚኖሩት life ኣቸውን አይደለም። አብዛኛዎቹ የሆነ በቃ ተገላቢጦሽ ወይም ደግሞ ተቃራኒ ህይወታቸውን ነው የሚያሳዩት ማለት ነው። እና ልክ እነሱ ደብቀው እንደኖሩት ኢሳምና ኢክራም እንግዲህ ታውቁ ከሆነ ወደ 2 ዓመት አካባቢ ከሚዲያ ጠፍተው ነበረ። ከ2 ዓመት በላይ ከሚዲያ ጠፍተው ነው እንደገና ተመልሰው የመጡት ማለት ነው። ተመልሰው የመጡትም ያው ኢሳም ትንሽ ያመው እንደነበር፣ ያው በህመም ምክንያት እንደነበረ የጠፉት የተናገሩት ከ2 ዓመት ቆይታ በኋላ ወደ ሚዲያ ሲመጡ ማለት ነው። እና prank ም ሲያደርጋት ሲገናኙ ምናምን በቃ ምንም አይነት ግንኙነት እንደሌላቸው፣ አብረው እንደማይኖሩ፣ ያው እህትና ወንድም እንደሆኑ አድርገው ነበረ የሚያወሩት ማለት ነው። ነገር ግን እናንተ ምንም ከልብ የምትወዱት የሴት ጓደኛ ወይም የወንድ ጓደኛ ቢሆን እኔ በቃ እርግጠኛ እንደው የሆነ በቃ prank እየሰሩ prank እያደረጉ እንደሆነ ነው እንጂ እንዴት ተጋቡ ያወቅኩት መቼ ነው? መኪና ገዝቶ surprise ሲያደርጋት ነው። ምክንያቱም ማንም ሰው ቢሆን በጓደኝነት አብሮ እየኖረው ኢትዮጵያ ላይ ጭራሽ ኢትዮጵያ ላይ መኪና ገዝቶ ለጓደኛ የሚሰጥ ወንድ ወይም ሴት ይኖራል ብዬ አላስብም። እና መኪና ገዝቶ ያለ ምክንያት አይሰጣትም። እና አጭሩን ያኔ 2 ዓመት በጠፉበት ሰዓት ወልደው ነበረ ማለት ነው። እንግዲህ ትክክለኛ መረጃውን ቪዲዮ ላይ አይታችኋል። መጀመሪያ መግቢያው ላይ ትክክለኛ ልጃቸው የኢሳምና የኢክራም ነው ማለት ነው። ልጁም ደግሞ እንግዲህ ቁርጥ ኢሳምን ነው የሚመስለው። አልወለድንም እንኳን ቢሉ በቃ ምስክር የሚሆን እኔ ያለሁኝ ልጃቸው ነኝ ብሎ ብቅ ያለ እንግዲህ በራሷ በኢክራም የቲክቶክ account ላይ ነው የተለቀቀው ማለት ነው። ቲክቶክ ውስጥ ገብታችሁ ማየት ትችላላችሁ፣ እርግጠኛ ለመሆን የኢክራም ቲክቶክ ውስጥ ማለት ነው። እና ምን ለማለት ፈልጌ ነው አጭሩን ተጋቡ፣ ውለዱ፣ በቃ አብራችሁ ሁኑ እያላችሁ የምትደክሙ እህት ወንድሞቼ፣ በተለይ በ comment ላይ እነሱ ተጋብተዋል። ከመጋባት አልፈው ጎረምሳ ልጅ ወልደዋል፣ ልጅ ያላቸው ማለት ነው። ከአሁን በኋላ ያው እንግዲህ የልጅ ልጅ ወይም ደግሞ አያት ለመሆን ነው እየጠበቁ ያሉት ማለት ነው። እና ዞሮ ዞሮ ያው ሁሉም ሰው የራሱን ትክክለኛ ህይወቱን ትክክለኛ ኑሮውን አያቀርብም። ሁሉም fake ነው። በተለይ ዩቱበሮች እንጃ ለምን እንደሆነ ማለት ነው። ያው ዞሮ ዞሮ በመሰረቱ እይታም ያለው ይሄ የውሸት prank የውሸት ወሬ ነው። ምክንያቱም እውነተኞችና ሀቀኞችን የሚከተላቸው ማንም ስለሌለ እይታም ገቢ የሚያገኙት ከውሸትና ከማጭበርበር ስለሆነ ለዛ ነው እንግዲህ እህትና ወንድም ነን አልተጋባንም አንጋባም፣ ሌላ ጠብሳለች ሌላ ጠብሷል እያሉ የሚመጡት እንጂ ትክክለኛ ህይወታቸው።